በመንግስት ወጪ ሁሉም ነገር ኩላሊቱም የሰጠኝ አህለል ኸይር ነው።
እሺ።
ግን እዚህ ሀገር
የምትፈልጊው ሕክምናሽ ካለቀ?
እኔ የምፈልገውም እዚህ ሀገር መቼም እዚህ ሀገር ያለ ሰው ያውቀዋል። የቤት ኪራይ፣ መድኃኒት፣ አንድ መድኃኒት ለብቻ 200 የሚሸጣል፣ 450።
እኮ የመድኃኒቱን እኮ ነው የምልሽ። የመድኃኒቱን እሱ እንዲከፍልልሽ ይሆናል። እሱ apply ስታደርግልሽ ምንድን ነው apply ያደረገችልሽ? የመድኃኒቷን cover አድርጉላት ብላ ነው apply ያደረገችልሽ።
ግን አልተሳካም። ይሄ ወረቀቱን እልክልሻለሁ። እነሱ የሆነ በቃ ጠብቁ ብሎ የሰጡት ወረቀት አለ።
እኮ ጠብቁ እኮ ነው የሚሉሽ።
ፎቶ ልካልኛለች።
Okay፣ ቁጥሬን ከ moderator ትወስጂና link ኡን ልከሽልኝ እኔ ማየት እፈልጋለሁ፣ ማንበብ እፈልጋለሁ። Apply ያደረገችልሽ እኔ በነገርኩሽ መሰረት ለሴትዮዋ ነግረሻት ነው ሴትዮዋ apply ያደረገችልሽ አይደል?
አይዋ።
ስለዚህ ሴትዮዋ apply ያደረገችበት link አለ። Link ኡን ስትልኪልኝ እኔ በሲሉ link ገባና አነባለው ምን እንትን እንዳለችልሽ።
እሺ።
እዚህ ጋር የሚቦለክ ሰው አለ። ምን ምን ብላ apply እንዳደረገችልሽ፣ የቤት ክራይ ክፈሉላት ብላ ነው፣ የመድኃኒቱን ክፈሉላት ብላ ነው። የመድኃኒት ከሆነ በየወሩ automatically እነሱ ይከፍሉና አንቺ እየሄድሽ በነፃ መውሰድ ነው የሚሆነው። Approve ካደረጉልሽ ያጠናሉ። የባልሽ ደሞዝ ስንት እንደሆነ check ያደርጋሉ። አቅም እንደሌለሽ ሲያምኑበት፣ መድኃኒቱን የመግዛት አቅም እንደሌለሽ ሲያምኑበት approve ያደርጉልሻል። ስለዚህ under process ነው ወይ reject ተደርጓል ወይ የሚለውን ነገር እኔ ለማየት link ኡን እንድትልኪልኝ እፈልጋለሁ። ሴትዮዋ apply ያደረገችበትን link።
እሺ ሀቢባ፣
እልክልሻለሁ። ቁጥሬ ያለሽ?
ላ፣ የለኝም።
ቤዛን አስገባልሽ እና ቁጥርሽን ነው
የኔ ቁጥር ልንገርሽ።
እዚህ ጋር ትነግሪኛለሽ፣ ችግር የለውም።
عادي ችግር የለውም።
ንገሪኝ፣ በቃ ጥሩ ንገሪኝ።
0547።
ቆይ አንዴ፣ ቆይ አንዴ። እሺ፣ 05።
0547 54።
47 54።
1007።
1007። ስምሽ ማን ነው?
ሀለውያ።
ሀለውያ።
እና ሀቢባ፣ አሁን እኔ የዛን ጊዜ ከሰው ጋር እንዳትቀላቀይ እስከ 6 ወር ብለው ነበረ።
እሺ።
አሁን እኔ 6 ወር ሞልቶኛል።
እሺ።
6 ወር ሞልቶኛል። አልሐምዱሊላ። ግን የቤቱን ኪራይ ስላልቻልኩ ከሰው ጋር ተቀላቅዬ ነበረ።
ባለቤትሽስ ባለትዳር ነኝ አላልሽኝም የዛን ጊዜ?
አዎ ነኝ። እሱ ስራ ነው ያለው።
የት ስራ?
ኮንትራት ስራ እኮ ነው የሚሰራው።
Okay። አዎ፣ ምንድን ነበር የሚሰራሽ? ሹፌር ነው ያልሽኝ? ከብት ነው የሚጠብቀው?
ሹፌር አይደለም ያልኩት፣ ገጠር እንደዚህ ግመሎች ምናምን ነው የሚሰራ ነው ያልኩት።
Okay። አዎ። ደሞዙ ስንት ነበር ያልሽኝ?
ነው ምናምን አ
ሀቢባ ነኝ ሀለውያ፣ link ኡን ላኪልኝ። ይቅርታ፣ በኋላ ከ live ከወጣ በኋላ እንዳረሳው ነው። እሺ፣ አሁን voice ያደረኩልሽ አንቺ ከዚህ ስትወጪ በዋትሳፕ ላኪልኝ link ኡን። እሺ፣ ባለቤትሽ ግመል ነው የሚጠብቀው። ደሞዙ ስንት ነው?
1200።
1200። Okay። ስለዚህ በ1200 በሱ ደሞዝ ቤት ቢከራይልሽ የምግብ እና የመድኃኒት ያስፈልግሻል ማለት ነው አይደል?
አሁን ምሳሌ የቤት ኪራይ አቡዳቢ ሆኜ ወላሂ በጣም ከባድ ነበር። ጓደኞቼ ምናምን እያገዙኝ የሐኪም ቤት በሄድሽ ቁጥር ያኔ ኢቃማም ቢኖርሽ የምትከፍዪው ነገር አለ፣ ለዶክተር የታክሲ አለ እና በጣም ከባድ ነበር። አሁን ደግሞ 6 ወር ሞላኝ። እኔ ከሰው ጋር ተቀላቀልኩኝ። እንደዚህ ያኔ ኢጃዛ ቤት ሆነው አምስት አራት ሆነው የሚኖሩ። ወላሂ ብታምኒ ባታምኒኝ እኔ አሁን ራሱ ትናንትና ማታ ሐኪም ቤት ነበርኩ። ጭራሽ ከሰው ጋር ስቀላቀል ባሰብኝ። ዶክተሮችም ድጋሚ እንዳትቀላቀይ፣ ምክንያቱም ይሄ የሌላ ሰው ኩላሊት ስለሆነ ቫይረስ ትንሽ ቫይረስ ምልክት እያሳየ ነው ብሎ ድጋሚ ሌላ መድኃኒት አሳየ።
አዎ፣ ግን ይኸውልሽ family መሆንሽን ባለትዳር መሆንሽን ሲያውቁን ደግሞ more ነው support የሚያደርግሽ። ስለዚህ የትዳር ወረቀትሽንም አስገብታ ነው apply ያደረገችልሽ ሴትዮዋ።
ሁሉንም ነገር አስገብቻለሁ። ግን እኔ አሁን በአረቦቹ ስም በከዳማ ስም ስለሆንኩኝ በእሱ ስም ስላልሆንኩኝ ምንም ማድረግ አይቻልም አሉ። ሰዎቹ ናቸው ተጠያቂ።
እስቲ link ኡን ላኪልኝ። ግን ማን ሰጣት ኩላሊት? መንግስት። እዚህ ሀገር እኮ እንደዚህ አይነት ህመሞች በነፃ መንግስት ነው ኩላሊት፣ ሁለቱም ኩላሊት።
የዛን ጊዜ ራሱ በጣም እኔ ሳለቅስ ነበረ። በጣም ያኔ እንትን ነበር፣ ግን ሲያስለቅሰኝ የነበረ ደስታ ነው። ምክንያቱም ማንም የሚያገኘው አግኝቻለሁ። የዛን ጊዜ ደግሞ እኔ እርዱኝ ስለው ስላችሁ ወይን ኩላሊት ተገዝቶ ይቀየርልኝ ወይን ውጭ ሀገር ሄጄ ይሄን ያክል ብር ተጠይቃለሁ። ወይን
ሀገር ለምን አትገቢም ውዴ? ሀገር ቤት ለምን አትገቢም?
ሀገር ቤት አንደኛ ሕክምና አልጨረስኩም፣ ሁለተኛ ደግሞ እኔ ያለሁት ገጠር ነው። ከከተማ ውጪ ወደ ታች ይወርዳል በጣም። ከተማ ለመምጣት ራሱ መንገዱ ራሱ አያስተማምንም ለሕክምና ማለት ነው። እኔ እዚሁ ጤና ያላገኙትን አገር ገብቼ እንዴት ልሆን ነው?
ምንም ነገር የለሽም ማለት ነው ሀገር ቤት። ከዚህ በፊት ስንት ዓመትሽ ነው እዚህ ስንት ዓመት ነው አረብ ሀገር የሰራሽው? ቤት ምንም አላፈራሽም?
ያኔ ቤት ጀምሬ ነበር ግን አላለቀም።
አይዞሽ የእኔ እናት፣ link ኡን ላኪልኝና አይልሻለሁ። በተረፈ መርዳት የምትችሉ ቁጥርሽን ንገሪያቸው እየደወላችሁ።
5 ዓመት ሰርቻለሁ። 2 ዓመት አልሰራሁም።
ልጆች እየተንጫጩ ነው። አንቺ አውሪያቸው፣ እኔ መጣሁ። ቁጥርሽን ንገሪያቸው። መርዳት የምትችሉ ቁጥሯን አሁን የነገረችኝን ትደግምላችኋለች። እየደወላችሁ ቤቷም እየሄዳችሁ ጠይቋት። Account number ዋንም እየጠየቃችሁ ገንዘብን በእጇም ሄዳችሁ መስጠት የምትችሉ ያቅማችሁን አድርጉ። መጣ አንዴ ልጆቼ እየተደባደቡ ነው፣ ልገላግላቸው። እሺ ውዴ፣ mute አደርጋለሁ። አንቺ አውሪያቸው፣ ቁጥርሽን ንገሪያቸው።
እሺ። እና ኢንሻአላህ ያኔ አሁን እኔ 6 ወር ሞልተኝ እንደገና 6 ወር ሞልተኝ አሁን ብቻዬን ያሉት። ምክንያቱም እኔ ከሰው ጋር ዶክተሮች እንዳትቀላቀይ ብሎኝ ከሰው ጋር 6 ወር ድረስ ተቀምጬ ነበር ብቻዬን። ከዛ ያ ሲሞላኝ በቃ ቤት ኪራዩን ስላልቻልኩኝ መድኃኒቱም አንዴ ይቀንሳል አንዴ ይጨምራል። ከዛ ትቼው ያንን እየተጠቀምኩ እያለሁ ቤቱን ኪራይ ተውኩና ከሰው ጋር ተቀላቀልኩ። ከሰው ጋር ስቀላቀል ምንም አልቻልኩም፣ እያመመኝ ነው። እያመመኝ ስለሆነ እንደገና ለራሴ እንትን አልኩ፣ ቤት ተከራየሁኝና አሁን ሳምንቴ ነው ቤት ተከራየሁኝ። እና አሁን ራሱ ትናንትና ማታ ራሱ ሐኪም ቤት ነበርኩኝ። በቃ ያን ከሰው ጋር ስቀላቀል ሱቅስ ምናምን ሲሄድ እንደ ጉንፋን ይይዘኛል፣ ዝግትግት ነው የሚያደርገኝ። አሁን ራሱ ድምፄ normal አይደለም። እና አሁን ራሱ ድምፄ በጣም ጉንፋን ይዞኛል። በጣም አንደኛው ጆሮ የራሱ የሚሰማ አይመስለኝም ሳስበው። የት ነው ያለሽው? ያለሁት ዱባይ አላይን ያለሁት አሁን አላይን ዛክር የሚባል ቦታ። ነበር። ለዛ ነው mic ያዝኩት፣ ይቅርታ።
እና ውዴ link ኡን ላኪልኝ እና WhatsApp ላይ maybe ሴትዮ apply ስታረግልሽ በትክክል apply አላረገችልሽም ይሆናል። እዚህ ሀገር ላይ ኢማራት ID ያለው ሰው ሂላል አሕማር Emirate Crescent በደንብ አድርጎ ይረዳዋል። Link ኡን ላኪልኝ ላንብበው ምን ብላ apply እንዳደረገችልሽ። ስልክ ቁጥርሽን ነገርሻቸው። በተረፈ መርዳት የምትችሉ ደግሞ
አልነገርኳቸው። Mic ይዤ ነበረ እያሳለኝ ነበር።
እሺ ንገሪያቸው ስልክ ቁጥርሽን፣ ወይኔ ልንገርልሽ። ቆይ ችግር የለውም አንቺ አትድከሚ።
አይ ችግር የለውም። ተታይ ይጽፍላቸዋል።
እኔ እነግርልሻለሁ ስልክ ቁጥሯ አሁን save አድርጌዋለሁ። WhatsApp ላይ voice አድርጌላታለሁ። ስልክ ቁጥሯ 05 47 54 10 07። ስሟ አለውያ ነው። ደውሉላት። እሺ።
እና ሀቢባ ልክልሻለሁ። በዋትስአፕ አሁን ብልክልሽ ያስወጣኛል ወይንስ እንዴት ነው?
አዎ ያው በቃ ላኪልኝ፣ ሂጂ ውጭና ላኪልኝ። Link ኡን አይቼ አንብቤ መደረግ ያለበትን ምን ማድረግ እንዳለብሽ እነግርሻለሁ። ዋትሳፕ ላይ ይኸው voice አረኩልሽ እኮ ሀቢባ፣ link ኡን ላኪልኝ ብዬ ስልክ ቁጥርሽንም ሰጥቼልሻለሁኝ። በተረፈ ብር ሄዳችሁ በእጇ መስጠት የምትችሉ፣ መርዳት የምትችሉ፣ መንግስት approve እስኪያደርግላት ድረስ መርዳት የምትችሉ ሄዳችሁ ቤቷም ሄዳችሁ ማየት መጠየቅ የምትችሉ፣ ገንዘብን በእጇ መስጠት የምትችሉ፣ account number ም ካላት በ account transfer ማድረግ
የምትችሉ። Account number ደግሞ አለኝ ሀቢባ።
ሁላት መንግስት ነው ያሳከማት። ሁለት ኩላሊት መንግስት ነው በነፃ የቀየረላት። እዚህ ሀገር ህጋዊ ሰው ከሆናችሁ በነፃ መንግስት ያክማችኋል። አዎ እኮ እኔ ይኸውልሽ link ኡን ላኪልኝ፣ ጉዳይሽን ላጣራ፣ የህክምና document ሽን ላኪልኝ፣ እኔም ልጠይቅልሽ ለምን approve እንዳልተደረገልሽ፣ approve ካልሆነ ማለት ነው። ሴትዮዋ እኔ የነገርኩሽን ነግረሻት በትክክል ላይሆን ይችላል apply ያደረገችው እንጂ አንድ ሰው ህጋዊ ሆኖ ታማሚ ሆኖ document ኡ ታይቶ ትክክለኛ ነገር ከሆነ መንግስት ይረዳዋል። ሂላል አሕማር ቀይ መስቀል ማለት ነው። ሃይማኖትሽ አይታይም፣ ምንሽ አይታይም፣ ሰው መሆንሽ ብቻ ነው የሚታየው እና ይረዱሻል።
እነሱም እኮ እምቢ አላሉም፣ ግን system ውስጥ አስገብተው አሁን 4 ወር ነው 5 ወር የለም። አሁን ሴትዮዋ ለምንድን ነው ስላተኝ message ስላልመጣ ነው።
እየተጣራ ነው ጉዳይሽ። መጀመሪያም ስነግርሽ እኮ አላመንሽም ነበር። በኋላ ግን ስታምኚ ሄደሽ ለሴትዮሽ ስትነግሪያት apply ያደረገችልሽ። መጀመሪያ ስለዚህ ጉዳይ የምታውቂው አልነበረም። እኔ ግን ግማሽ ጊዜ እኔ ነኝ የነገርኩሽ ስለ ሂላል አሕማር፣ ስለ ኤምሬት ክሪሰንት ጎግል ላይ ገብቼ ያሳየውሽ website ኣቸውን። ህጋዊ ነሽ ወይ ስልሽ አዎ ስትኝ ህጋዊ ሰው ከሆንሽ እዚህ ላይ ገብተሽ apply ታደርጊና መንግስት መድኃኒትሽን cover ያደርጋል። መንግስት ይችልሻል። ከአንቺ የሚጠበቀው ህጋዊ ሰው የኢሚሬት
የቤት ኪራይ ምናምን cover አያደርጉ።
ያደርጋሉ። ሶማሌዎች ለልጆቻቸው የትምህርት ቤት ሳይቀር ይከፈልላቸዋል። ዋናው አንቺ ጉዳይሽ አሳማኝ ይሁን፣ የባልሽ ደሞዝ ይታያል፣ marriage certificate ይኑርሽ። Family ስትሆኚ ደግሞ በደንብ ነው support የምትደረጊው። ገብቶሻል? Thank you ቢኒ ጠንክር። ስለዚህ link ኡን ላኪልኝ። ሴትዮ apply አድርጋለች ከሆነ link ኡን ላኪልኝ። ይኸው ዋትሳፕ ላይ ልየው process ሽ ምን ላይ እንደሆነ ምን እንደቀረው ልይልሽ። ከዛ አይቼ መልስ እሰጥሻለሁኝ። እሺ። እሺ።
እሺ፣ شكرا።
عفوا حبيبتي. The door with you. Thank you የኔ ፍቅር፣ የኔ ጎረምሳ፣ የኔ ታዛዥ። ኑኑ ብትሆን ተከራክራ ነበር በር ራሱ የምትዘጋው። አይ ካናት ፋይንድ ዩ። ጽሁፌን ታነቢዋለሽ ወይ? ቲክቶኬን መክፈት ብቻ ነው ከኔ የሚጠበቀው እና ተረጂውንና ረጂውን ማገናኘት ነው የኔ ስራ። አቦ ጫማሽን ጫማዬ ምን ሆነ? እኔ ዱአ አስደርግላችኋለሁ በእናቶች እሺ። ሴትን ለማታስለቅሱ ማለት ነው። ሴቶች ደግሞ የወንድ ብር ለማትበሉ ክፉ ላልሆናችሁ ሴቶች፣ ለትዳራችሁ ታማኝ፣ ለፍቅረኛችሁ ታማኝ ለሆናችሁ ሴቶች እኔ ዱአ አስደርግላችኋለሁ። ባላችሁበት ፈጣሪ እንዲጠብቃችሁ። ፎቶን ፖስቺ። መፖሰት ከፈለግሽ በቀል ከሆነ የምትፈልጊው ፎቶን ፖስቺ። ላይገርመውም ይችላል famous ካልሆነ። ሁለተኛ ግን ቅልቦችን ቅልቦች ብለሽ ቲክቶክ ላይ ጻፊ። ቅን ልቦች በአማርኛ ስትጽፊ ታገኛቸዋለሽ። Follow አድርገሽ በውስጥ ጻፊላቸው። እሺ።
Okay፣ እሺ፣ አመሰግናለሁ።
እነሱን ራሱን አስር የማስቸገር ስልችት ነው ያለኝ። አስር እየጠራው የሰው ችግር የሰው ችግር ስቱ። እናንተ በቃ ታረሙ፣ አታግቡ። ባታገቡስ ብር ወንድ በብር አትግዙ። በቃ ይቅርባችሁ። ፈጣሪ ለእናንተ ባዘዘው ሰዓት ይምጣ። በቃ ከመጣ መጣ። አለማግባት ነውር አይደለም። ወንድ በብር መግዛት ነው ነውር እንጂ አለማግባት ነውር አይደለም። ፈጣሪ ለእናንተ የጻፈው ቀን ትዳር የመጣ ቀን ይምጣ፣ ካልመጣ የራሱ ጉዳይ። ጉድ ፈላ። ጓደኛሽ ስላገባች ወንድ በብር ትገዣለሽ? አለማግባት ነውር እኮ አይደለም። አታግቡ። በቃ ፈጣሪ ከጻፈው አግቡ፣ ካልጻፈው የራሱ ጉዳይ። ፈታ ብላችሁ ኑሩ። በገንዘባችሁ ደግሞ መከራ መግዛት፣ በገንዘባችሁ ሰላማችሁን ማጣት። በገንዘብ የገዛችሁት ወንድ እንዴት ነው መቶስ ወደ ትዳር እንዴት ነው ሰላም የሚሰጣችሁ? ሰላም ነው እናት።
አቡዬ እንዴት ነሽ?
ደህና ነኝ። እንዴት ነሽማ? ሊሰጡን አልቻሉም። ለዛ ነው የደነገጥኩት። ይቅርታ።
ኧረ ችግር የለውም።
Thank you አዶትሽ። እሺማ እንዴት ነሽ?
ያው የኔ ታሪክ አንደኛ ማስተማሪ ከሆነም ብዬ ነው። ሁለተኛ ነገር ደግሞ አስተያየት እንድትሰጪኝ፣ ምክር እንድትሰጪኝ ፈልጌ ነበር።
እሺማ።
እሺ፣ እኔ የምኖረው ኢሮፓ አካባቢ ነው እና ፍቅረኛ ነበረኝ አዲስ አበባ እያለሁኝ። Actually 4 አመት 5 አመት ይሆነናል በፍቅር እና ረጅም ጊዜ አብረን አሳልፈናል። ብዙ ውጣ ውረዶችን አብረን አይተናል። ብዙ መስዋዕትነት ከፍሎልኛል። ብቻ ብዙ ነገር አድርጎልኛል እና በፍቅር ባለንበት ጊዜ እኔም ደግሞ ወደዚህ ወደ Europe ለትምህርት መጣሁኝ እና ለትምህርት መጥቼ እዚህ Europe እየተማርኩኝም በጣም እናወራለን። ብዙ ሰዓት አብረን እናሳልፋለን። ያው አብረን አጠገብ ላጠገብ እንዳለን ነው የምናወራው። እና ለምን ወደዚህ አትመጪም ወደ ኢትዮጵያ ይለኝ ነበር ብዙ ጊዜ። ከዛም በኋላ አይ እኔ ያው ትምህርቴን መጨረስ አለብኝ፣ ትምህርትም እየተማርኩኝ ስራ ስለምሰራ ስራ መስራት አለብኝ፣ የተወሰነ ጊዜ ታገሰኝ፣ አብረን መኖራችን አይቀርም እለዋለሁ። እሱ ደግሞ አብረን መኖር አለብን፣ እኔ አሁን ነው አብረን እንድንኖር የምፈልገው ይለኛል። ከዛ በተደጋጋሚ ይሄን ጥያቄ ሲጠይቀኝ እኔም ደግሞ አይ አይሆንም እለውና በቃ ቢያንስ እንኳን የተወሰነ ጊዜ ስጠኝ፣ ከ2 ዓመት በኋላ መመለሴ አይቀርም፣ ከ2 ዓመት በኋላ ስመለስ አብረን እንሆናለን እለዋለሁ። እና እሱ ቢያንስ እንኳን ወደዚህ መምጣት ትፈልጋለህ ስለው ወደዚህ መምጣት አልፈልግም ነበር የሚለኝ እና ውጭ ሀገር አይወድም። በተደጋጋሚ እኔ እዚህ መጥቼ እንኳን እኔን ለመመለስ ነው ወደዛ እንጂ የሚጥረው መመለስ አይፈልግም እሱ። ከዛ እና ለምንድን ነው እንደዚህ የሚሆነው? አንቺም እኔ የምልሽም መስማት አለብሽ። ስለዚህ ነይና እዚህ ተጋብተን አብረን መኖር አለብን ብሎ ሲጨቀጭቀኝ አይ አይሆንም አልኩት እና ከዛም በኋላ እሱን እያወራሁት እያለ በመሀል በማላቀው ጉዳይ እሱ አግብቶ ወደ ካናዳ ሄዷል። እሱንም ያየሁት በቲክቶክ ላይ ነው፣ ከሌላ ሰው ማለት ነው። ሌላ ሰው post አድርጎት ነው ያየሁት። ከኔ ጋር ግን በሰላም እናወራ ነበረ። እስከ አሁንም ድረስ text እናወራለን፣ በሰላም ነው የምናወራው። ምንም የተፈጠረውን አልጠየቅኩትም። እሱም ምንም ያለኝ ነገር የለም። እኔም ዝም ብያለሁ። ምን ልበለው? ምን ትመክሪኛለሽ?
በመጀመሪያ ደረጃ ይሄ አስመሳይነት ይባላል። ፍቅረኛዬ ካናዳ አግብቶ መሄዱን እያወቅኩኝ እንዳላወቀ ካወራሁትኝ የበታችነት ስሜት ይሰማኛል። ለራሴ ክብር የለኝም፣ እንዳይተወኝ እፈራለሁ። ማስመሰሉ ለምን ያስፈልጋል? መሄዱን ባወቅኩኝ ደቂቃ አንተ አግብተህ ሄደካል። ስለዚህ ከዛሬ ጀምሮ ከኔ ጋር ማውራት ታቆማለህ። እኔ እህትህ አይደለሁም፣ የአክስትህ ልጅ አይደለሁም። እኔ ፍቅረኛህ ነበር። So የተሻለ ሰው አግኝተህ ሄደካል፣ ይመችክ። ከዛሬ ጀምሮ text እንዳታረግ እለዋለሁ። Text ማድረጉን ካላቆመ block አደርገዋለሁ እኔ ማለት ነው። ለምን እኔ አስመሳይ አይደለሁም። አቋሜ አንድና አንድ ነው። እያወቅኩ የምን ሹሩሩ ነው? ለምን የሆነ ቁስል ኖሮብኝ ቁስሉ እስኪደርቅ ሹሩሩ እለዋለሁ አይደል? ቁስሌ ግን እሱን ለምን ባወቅኩ ሰዓት ራስን አላታልልም።
አዎ፣ ከዛም በኋላ እኔ ይሄንን ባየው ሰዓት ምን አደረግኩኝ? ራሴን በብዙ ነገር gap አረግኩኝ። ለሱ ያለኝን ስሜት፣ ያው ሴት ልጅ ነኝ፣ ለሱ ግን ለምን የሚለው ጥያቄ ፈጠረብኝ። አንደኛ ነገር በሰላማዊ መንገድ
ማለት ውዴ፣ ሴት ልጅ ነኝ ስትይ ሴት ልጅ ስስ ናት እያልሽ ከሆነ ማንም ሰው ያፈቅራል። ሴት ነኝ፣ አዎ ላፈቅረው እችላለሁ። በሬን ዘግቼ ልጮህም ላለቅስም እችላለሁ። ገባሽ? በሬን ዘግቼ ለእሱ ጋር ደውዬ አይደለም ማለቅሰውና ምጮኸው። በሬን ዘግቼ ዕቃ ልሰብር እችላለሁ፣ ልጮህ እችላለሁ። ለምን ለምን ተወኝ ልል እችላለሁ። ህመሜን ራሴ ብቻዬን እወጣዋለሁ። ለእሱ ግን አላሳየውም። ለምን? ክብር ስላለኝ ለእሱ አላሳየውም ህመሜን። በቃ ሄዳ
እኔም እኮ አላሳየሁትም።
ለምን ሹሩሩ እያልሽ ነው እንጂ ተይ እንጂ እስካሁን ድረስ
በስራ ራሴን በስራ busy ያደረግኩኝ፣ no፣ ራሴን በስራ busy ያደረግኩኝ። እንደ ድሮ video call ሲደውልልኝ ምናምን አላነሳለትም። Just text ራሱ እንዲህ day to day አልመልስለትም። ቀስ ብዬ ስፈልግ እንደዚህ ዝም
Day to day ባይሆን ራሱ every 3 days ቢሆን ለምን የኔ ቆንጆ ቆፍጠን በይ እንጂ። ቢያምሽም ልብሽን ረግጠሽ ስሜትሽን አሸንፈሽ ይህን ሰውዬ block ማድረግ ነው ያለብሽ ከህይወትሽ። ለምን እሱ እኮ ወንድ ነው። ወንዶች ይኸውልሽ ምንም ችግር የለባቸውም። እዛ ጋር ሚስቱን እያጣጣመ እዚህ ጋር አንቺን ለኦንላይን መደበሪያ ያደርግሻል። ለምን መርጦ ሄዶ የለ block።
በቃ ያንቺ ህይወት መቀለጃ አይደለም። ያንቺ
እና block ላድርገው፣ ምንም ምንም ጥያቄ አልጠይቀው፣ ዝም ብዬ block ላድርገው።
በቃ ምን ያስፈልጋል? ምንም ጥያቄ አያስፈልገው። መርጦ ሄዶ የለ ውጭ ሀገር የማይወደው፣ አውሮፓ የማይወደው ሰውዬ አሜሪካ ሲሆን፣ ካናዳ ሲሆን በልጦበት አግብቶ ሄደ። አለቀ። አሁን ይኸውልሽ እድል ትሰጪዋለሽ እንዲያታልሽ። አውቄ ነው እኮ፣ አልወዳትም እኮ፣ ካናዳ እንድትወስደኝ ብዬ እኮ ነው። ከዛም በኋላ አሁን ወረቀቴን ካገኘው በኋላ እሷን ፈታትና አንቺን አመጣሻለሁ ወደ ካናዳ ምናምን እንዲል እድል ትሰጪዋለሽ። አብረሹ ከቆየሽ ባወቅሽ ሰዓት ማለት ነው ይሄ ነገር ውሸት እንዳልሆነ እውነት እንደሆነ እሱ አግብቶ ካናዳ እንደሄደ ባወቅሽ ሰዓት ቆራጥ ከሆንሽ፣ ለራስሽ ክብር ካለሽ፣ ህይወትሽ ውድ ከሆነ፣ የአንቺ ህይወት መቀለጃ ካልሆነ block ታደርጊዋለሽ። Block ካላደረግሽው ግን ከአንዳንዴ እንኳን እንዲያወራሽ ከፈቀድሽለት በዛ መንገድ የሆነ ንፋስ እንዲገባ እየፈቀድሽ ነው። የሆነ ነገር እንዲገባ ያንቺን አይምሮ የሚያታልበት መንገድ እንዲኖር እድል እየሰጠሽው ነው። ገባሽ? Totally ግን ከዘጋሽበት ግን በሩን ጥርቅም አድርገሽ ከዘጋሽ ቤት በኩል ገብቶ ሊያታልልሽ ይችላል። ቤትም በኩል ገብቶሻል። እንዳወቅሽ text ጽፈሽለት አግብቶ መሄዱን ካናዳ እንዳወቅሽ text ጽፈሽለት ምንም አይነት ነገር አያስፈልግም። ከባለትዳር ወንድ ጋር already ከመረጠ ሰው ጋር እድሉን መስጠት አያስፈልግም። ለምን መሰለሽ? እንትኔ ናት፣ ዘመዴ ናት፣ ወይ ደግሞ እሷን አልወዳትም፣ ካናዳ እንድትወስደኝ ብዬ ነው ያገባው፣ ለእኔና ለአንቺ future ብዬ እኮ ነው ምናምን ምናምን ብሎ የበለጠ ትልቅ ጉዳት እንዲጎዳሽ፣ ወደፊት እንዲጎዳሽ እድል እየሰጠሽ ነው። በዚሁ መቀጨት እየቻለ ጉዳዩ ወደፊት ሌላ ጉዳት ጎትቶ ይመጣል ይሄ ነገር። እሺ።
አዎ ልክ ነሽ። እሺ።
Block ማድረግ
እሺ፣ በጣም ነው የማመሰግነው አቡዬ።
ትንሽ ጊዜ ናፍቆቱ ትዝታው ሊያስለቅስሽ እናቴ ወይንሽን እየጠጣሽ የትዝታ ዘፈን እየሰማሽ አልቅሺ፣ ይውጣልሽ፣ ጩሂ።
Thank you፣ እወድሻለሁ። ኧረ ይመችሽ አቡዬ፣ relax ማድረግ ነው እንጂ።
No, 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 no፣ ይሄማ መሸፋፈን ነው። ይኸውልሽ የተከዳ ሰው ምናምን ክለብ እየወጣ ከሰው ጋር ግርግር እየጨፈረ ምናምን ምናምን ራሱን ማታለል የሚፈልግ ሰው ቁስሉን እየደበቀ ነው፣ ይመረቅዛል እዚህ ውስጥ። በተከዳሽ ሰዓት ፍቅረኛሽ አንቺ እውነተኛ ሰው ሆነሽ ጥሎሽ በሄደ ሰዓት ያንን ነገር ማስታመም አለብሽ። እቤትሽ ዘግተሽ አልቅሰሽ ወጥቶልሽ ተነስተሽ ፊትሽን ትታጠቢያለሽ። ከዛ ወደፊት ትራመጃለሽ። የተቀመጠ ቁስል አይኖርም። ጠንካራ ትሆኛለሽ። ግን አሁን በግርግር ልትሸውጂው ከሞከርሽ ያ ቁስል እዚህ ውስጥ ይቀመጣል። ጥሩ አይደለም። አሁኑኑ ሀዘንሽን አልቅሰሽ ቀብረሽ ተነሺ ከሀዘን። እሺ።
እሺ አቡዬ፣ እሺ።
እሺ እናቴ፣ በጣም እናመሰግናለን ስለመጣሽ።
እሺ፣ thank you፣ በጣም ነው የማመሰግነው አቡዬ።
እሺ ማሽ፣ thank you ማ።